መልካም። በጌታ በኢየሱስ ክርስቶስ ስም ሰላምታ አቀርባለሁ። በጌታ የተወደዳችሁ ወንድሞችና እህቶች፣ በዚህ በዙም መስመር ላይ የእግዚአብሔርን ቃል አብረን እንድንካፈል እግዚአብሔር አምላክ ይህንን እድል ደግሞ ጨምሮ ስለሰጠን ጌታን በጣም አድርገን እናመሰግናለን። ዛሬ በሁለት ክፍለ ጊዜ የሚጠቃለል ሀሳብ ላካፍላችሁ ነው የተዘጋጀሁት። ዋነኛው ማካፍላችሁ ርዕስ የዘመኑ ተጠቂዎች ወይስ የዘመኑ ተጠቃሚዎች የሚል ይሄንን ርዕሰ ጉዳይ ይዤ ነው ዛሬ በጌታ ቸርነት የመጣሁትና እግዚአብሔር አምላካችን ይሄንን በሰጠን በዚህ እድል ደግሞ ይሄንን ጊዜ በእርግጥ ከሱ ጋር የምንሆንበት ጊዜ እንዲሆን ለቃሉ በተዘጋጀ በቃሉ ውስጥ ከእግዚአብሔር ጋር ለመገናኘት በቃሉ ለመጠቀም በቃሉ ለመሰራት በሚሆን ሐሳብ ልባችንን በጸሎት መንፈስ አዘጋጅተን በዚህ ርዕሰ ጉዳይ ከእግዚአብሔር ቃል አብረን እንመለከታለን እና ይሄ ጊዜ እግዚአብሔር በቃሉ በሕይወታችን የሚናገረን ጊዜ እንዲሆን በሕይወታችን ውስጥ እግዚአብሔር የሚሰራበት ጊዜ እንዲሆን ምኞቴና ጸሎቴ ነው። ስለዚህ የዘመኑ ተጠቂዎች ወይስ የዘመኑ ተጠቃሚዎች በሚል ከእግዚአብሔር ቃል አብረን እንነጋገራለን፣ አብረን እንከፋፈላለን። እግዚአብሔር አምላክ በዚህ በዙም አገልግሎት ውስጥ ደግሞ ቃሉን ተካፍለን ከቃሉ ጋር ሆነን እግዚአብሔር ደግሞ በሕይወታችን አንዳች ነገር የሚያደርግበት ጊዜ እንዲሆን አጭር ጸሎት አድርገን ይህንን ጊዜ እንጀምራለን። የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ሁሉን ቻይ እግዚአብሔር በዚህ ሰዓት በተከበረው በተቀደሰው በጌታ በኢየሱስ ክርስቶስ በኩል ወደ ሕያውነትህ ወደ አምላክነትህ እንመጣለን። ወደ ክቡር ቃልህ በእምነት እንቀርባለን። እግዚአብሔር አምላክ በቃልህ በኩል ሕልውና መገኘትህ መስራትህ በሰዎች ሕይወት ውስጥ እንዲሆን በማመን በትህትና ሆነን ጌታ ሆይ ራሳችን ላንተ እናቀርባለን። ጊዜያችንን ባርክልን። ይህንንም ርዕሰ ጉዳይ በቃልህ እውነት እንድናስተውል እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። ርዕሴ ለማስተዋወቅ እንደሞከርኩት በዚህ በሁለት ጊዜ በልቤ ያለው የጊዜው ቃል እንደሆነ ማምነው ይሄ የዘመኑ ተጠቂዎች ወይስ የዘመኑ ተጠቃሚዎች የሚል ነው። ስለዚህ ከእግዚአብሔር ቃል ስለዚህ ጉዳይ የሚናገሩ ጥቂት ጥቅሶችን ለማንበብ ፈልጋለሁ። የመጀመሪያውን ማነበው ከአንደኛ ዜና ምዕራፍ 12 ቁጥር 32 ላይ ያለው ቃል ነው። እንደዚህ ይነበባል። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበረ። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር። በዚህ የእግዚአብሔር ቃል እውነት ውስጥ በዳዊት ዘመን በእስራኤላውያን መካከል በተከናወነው የእግዚአብሔር ሐሳብና ፈቃድ ውስጥ እነዚህ ጠቢባን የተባሉ የይሳኮር ልጆች ዘመኑን የሚያውቁ የይሳኮር ልጆች የተባሉት ሰዎች የነበራቸው ድርሻ ምን ያህል ታላቅና ከፍተኛ እንደነበረ ማስተዋል እንችላለን። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች። ይሄም ቃል በጣም እጅግ አስፈላጊ የሆነ ቃል ነውና ይሄንን ከአንደኛ ዜና ምዕራፍ 12 ቁጥር 32 ላይ ያለውን ያነበብኩት ልንይዘው ይገባል።
እንደዚሁ በተመሳሳይ ኢዮብ ምዕራፍ 24 ቁጥር 1 ላይ ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወረምና እርሱን የሚያውቁ ለምን ወራቱን አያዩ የሚል ጥያቄያዊ የሆነ ቃል በኢዮብ ምዕራፍ 24 ቁጥር 1 ላይ ተጽፎ እናገኛለን። ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወረምና እርሱን የሚያውቁ ለምን ወራቱን አያዩ? እግዚአብሔር ይመስገን። ይህም ስለ ዘመን፣ ዘመኑን ስለማወቅ፣ ዘመኑን በማወቅ እንደ ጥበበኞች በመኖር ውስጥ በጣም በጣም አስፈላጊ የሆነ ጥቅስ እንደሆነ አስተውላለሁ። በአዲስ ኪዳን ውስጥ ከአዲስ ኪዳን ደግሞ እንደዚሁ ጥቂት ጥቅሶችን አነባለሁ። ማቴዎስ ወንጌል 16 ከቁጥር 1 እስከ 4 ባለው ክፍል ላይ ጌታችን ኢየሱስ ክርስቶስ በዘመኑ ምልክት ከሰማይ እንዲያሳያቸው ለጠየቁት ሰዎች በመለሰላቸው መልስ ውስጥ እንደዚህ አይነት ቃል ተጠቅሶ እናገኛለን። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ። ማለዳ ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ብሎ ለጠየቁት ጥያቄ እንደዚህ አይነት መልስ እንደሰጣቸው እንመለከታለን። ከማቴዎስ ወንጌል 11 ቁጥር 1 እስከ 4 ያለውን በማንበብ ነው ይህንን ሐሳብ ይህንን ቃል የምናገኘው። በኤፌሶን ምዕራፍ 5 ከ15 ጀምሮ እስከ 16 ባለው ክፍል ላይ እንደዚሁ አይነት ተመሳሳይ ቃል ተጽፎ እናገኛለን። በዚህ በኤፌሶን ላይ ያለውን ጥቅስ እንደዚሁ አነባለሁ። 15 ጀምሮ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ እስከ 17 ያለውን ነው ያነበብኩት። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። አስቀድሜ ለመናገር እንደሞከርኩት የዘመኑ ተጠቂ ወይም የዘመኑ ተጠቃሚዎች ለመሆን እነዚህ የእግዚአብሔር ቃል አሁን ያነበብኳቸው የእግዚአብሔር ቃል ክፍሎች ጥሩ ሐሳብና መመሪያ የሚሰጡ ናቸው። እንደገና ወደ አእምሯችን ለማምጣት ከአንደኛ ዜና ላይ ያነበብኩት እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች ሁሉ 200 ነበሩ ይለናል። ዘመኑን የሚያውቁ ዘመኑን በማወቅ የሚኖሩ ሰዎች በዘመኑ ውስጥ ማድረግ የሚገባቸውን የሚያውቁ የሚያደርጉ፣ ሌሎችም ደግሞ አውቀው እንዲያደርጉ የሚያደርጉ ሰዎች በእውነት ጥበበኞች ተብለው ተጠቅሰዋል። ይሄ በብሉይ ኪዳን ብቻ አይደለም፣ በአዲስ ኪዳንም ከኤፌሶን መጽሐፍ ላይ እንዳነበብኩት እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። በዚህ የእግዚአብሔር ቃል ሐሳብ ርዕሰ ጉዳይ አድርገን እንደተነሳን የዘመኑ ተጠቃሚ ወይንም የዘመኑ ተጠቂ ለመሆን ዘመኑን በማወቅ በዘመኑ ውስጥ የሚገባውን ነገር የሚያደርጉ ሰዎች የዘመኑ ተጠቃሚዎች፣ የዘመኑ አትራፊዎች ስለሚሆኑ መጽሐፍ ቅዱስ እንደነዚህ ያሉትን ሰዎች ጠቢባን ይላቸዋል። በዘመን ውስጥ ደግሞ ዘመኑን ባለማወቅ እንደዚሁ የዘመኑ ተጠቂ የሆኑ ሰዎችን ሞኞች ይላቸዋል። ስለዚህ ዘመኑን ባለማወቅ፣ ዘመኑን ባለመረዳት፣ በዘመኑም ውስጥ ደግሞ ማድረግ የሚገባቸውን ያላወቁ ሰዎች፣ በኪሳራ የሚኖሩ ሰዎች፣ ለፍሬ አልባ በሆነ ሕይወት ውስጥ የሚኖሩ ሰዎች ስለሚሆኑ ከዚህ የተነሳ መጽሐፍ ቅዱስ ሞኞች ይላቸዋል። በእውነትም ይህንን የእግዚአብሔርን ቃል በምናጠናበት በምንነጋገርበት ጊዜ የእግዚአብሔር ቃል በኤፌሶን ላይ እንዳለን ከእግዚአብሔር ጥበብ የተነሳ ከክርስቶስ ጥበብ የተነሳ ጠቢባን እንድንሆን እግዚአብሔር የጠራን አምላክ ዘመኑን በማወቅ በእውነት እንደ ጠቢባን እየኖርን እንደሆነ ራሳችን የምናይበት እድል ይሰጠናልና ይሄ የእግዚአብሔር ቃል ጊዜያዊው የጊዜው ቃል የጊዜው መልእክት ሆኖ ከእግዚአብሔር ጋር እግዚአብሔር ለእኛ የሚናገርበት እንዲሆን በድጋሚ ምኞቴና ጸሎቴን እገልጣለሁ። በዚህ ሂደት ውስጥ እንድናስተውለው የምፈልገው ምንድን ነው በእግዚአብሔር ቃል ውስጥ ዘመን የሚለው ዘመን ምን ማለት እንደሆነ ስለ ዘመኑ በመጽሐፍ ቅዱስ አቅጣጫ ያለውን ነገር ማስተዋል አስፈላጊ ይሆናል። ዘመን በውጫዊና ቀላል በሆነ መንገድ ለመተርጎም ወይም ደግሞ ለመናገር ዘመን የሚለው የቀኖች፣ የሳምንታት፣ የወራት፣ የዓመታት ድምር ውጤት ነው ብለን በእንደዚህ አይነት መንገድ ልንገልጸው እንችላለን። ዘመን የሚለው ነገር ስናስብ በውስጡ ቀኖች ያሉበት፣ ሳምንታት ያሉበት፣ ወራት ያሉበት የእነዚህ ዓመታት ድምር ውጤት ነው ልንል እንችላለን በቀላሉ በሆነ መንገድ። ዘመኑን አውቆ የዘመኑ ተጠቃሚ ወይም የዘመኑ ተጎጂ ለመሆን ግን ስለ ዘመኑ ከዚህ ያለፈ መረዳት ሊኖረን በእርግጥ አስፈላጊ ነው የሚሆነው። ምክንያቱም በእነዚህ ቀኖች፣ ሳምንታት፣ ወራት፣ ዓመታት በራሳቸው ውስጥ መልካምም የሚሆን ክፉም የሚሆን ነገር በእነርሱ ውስጥ አለ ብሎ መናገር አይቻልም። ስለዚህ ቀኖቹ ቀኖች ናቸው፣ ሳምንታቶቹ ሳምንታት፣ ወራቶቹ ወራቶች ናቸው፣ ደቂቃዎቹም ሴኮንዱም በውስጡ ያሉት በሙሉ ያው ናቸው እና በእነሱ ላይ ምንም የተለየ ነገር የለም። ስለ ዘመኑ በዘመኑን ተጠቃሚ ለመሆን ወይም ግን የዘመኑ ተጎጂ ለመሆን ከዚህ ባለፈ መንገድ መጽሐፍ ቅዱስ የሚለውን ነገር ማየት አስፈላጊ ነው የሚሆነው። ዘመን በመጽሐፍ ቅዱስ እይታ የዘመኑ ተዋንያን አዎንታዊና አሉታዊ ገጽታ እንደሆነ ነው የሚያስተምረን። ዘመን መልካም የመሆን ዘመኑ መልካም፣ ቀኖቹ፣ ሳምንታቱ፣ ወራቱ፣ ዓመታቱ መልካም ወይም ክፉ የሚያደርገው በዘመኑ ውስጥ ያሉት የዘመኑ በቀኖች ውስጥ ያሉት በሳምንታት በወራት ውስጥ ያሉት ተዋንያን ብያቸዋለሁ። በዚህ ውስጥ ያሉት ተዋንያኖች ናቸው ዘመኑን መልካም ወይም ክፉ እንዲሆን የሚያደርጉት እና በዚህ አቅጣጫ መጽሐፍ ቅዱስ እንደሚለን ዘመንን ክፉ የሚያደርገው የዚህ ዓለም ገዢ የኃጢአት የሰዎች ፈቃድ ከኃጢአትና ከሰይጣን ጋር ባለው ኑሮ ክፉ በሆነው ሰይጣን የዚህ ዓለም ገዢ በሆነው የኃጢአት ሕይወት የኃጢአት ባህሪ ውስጥ ሰዎች በፈቃዳቸው ከዛ ጋር ለዛ ራሳቸውን ሰጥተው በሚኖሩት ኑሮ ውስጥ ቀኖቹን ክፉ ያደርጉታል እና መጽሐፍ ቅዱስ ይህንን ያስተምረናል። ስለዚህ በመጽሐፍ ቅዱስ ጥቂት የእግዚአብሔር ቃል ሐሳቦች ስለዚህ እንደ ማስረጃ የሚሆን እንመለከታለን። ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን ይላል ከአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ። ከእግዚአብሔር እንደሆን ዓለም በሞላው በክፉ እንደተያዘ እናውቃለን። የምንኖርበት ዓለም የፖለቲካው ዓለም፣ የኢኮኖሚው ዓለም፣ የሪሊጅኑ ዓለም፣ የትኛውን በዚህ ዓለም ውስጥ ያለው ነገር በሙሉ በክፉ ተጽዕኖ ውስጥ በዚህ ዓለም ገዢ ተጽዕኖ ውስጥ ስላለ ከዚህ ከክፉ የተነሳ ቀኖቹ ክፉዎች ይሆናሉ፣ ዘመኑም ደግሞ ክፉ ይሆናል። ይሄንን በአንደኛ ዮሐንስ 5:19 ላይ ይህን ቃል እናገኛለን። በኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ባለው ክፍል ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን እንደሚሰራው መንፈስ አለቃ እንደሆነው በአየር ላይም ስልጣን እንዳለው አለቃ ፈቃድ ተመላለሳችሁ። ስለዚህ ሰዎች ለክፉ ለዚህ ዓለም ክፉ ገዢ ለሆነው ለሰይጣን፣ ለእርሱ ፈቃድ፣ ለእርሱ ዓላማ፣ ለእርሱ life style፣ ለእርሱ ለሆነው ነገር በመታዘዝ ውስጥ ከሰይጣን ጋር ባላቸው ለእርሱ በመታዘዝ በሚኖሩት ኑሮ ውስጥ ህይወታቸውንም ቀኖቻቸውንም ዘመናቸውንም ክፉ ሊያደርጉ እንደሚችሉ ይሄ ይነግረናል። ስለዚህ ነው ዘመንን በአሉታዊም በሆነ መንገድ በአዎንታዊም በሆነ መንገድ ተዋንያኖቹ ናቸው ክፉ ወይም ደግሞ መልካም የሚያደርጉት የሚለውን በዚህ ሀሳብ ውስጥ እናያለን። ሌላው በእግዚአብሔር ቃል እንደምናስተውለው በሮሜ ምዕራፍ 7 ከ19 እስከ 20 ባለውም ክፍል ላይ ይህንኑ ሀሳብ የሚያረጋግጥ ነገር እናገኛለን። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። ኃጢአት የኃጢአት ህይወት እንደ እግዚአብሔር ቃል እንደ እግዚአብሔር እውነት ያልሆነ ለኃጢአት እየታዘዙ ለኃጢአት እየገዙ እየተገዙ በመኖር ውስጥ ህይወት ክፉ ይሆናል፣ ቀኖቹም ዘመኑም ክፉ ይሆናል። እና ይሄንን መሰረታዊ ነገር መረዳት እንደ ጠቢባን እግዚአብሔር ቃል እንደሚለን እንደ ጠቢባኖች ለመኖር በጣም አድርጎ ትልቅ ትልቅ ቦታ አለው። በእግዚአብሔር ቃል ውስጥ እንዳየን ቀኖቹ ክፉዎች ናቸው፣ ዘመኑ ክፉ ነው ብሎ እንደዚሁም በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚሁ አይነት ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ብሎ ሐዋርያው ጳውሎስ ለጢሞቴዎስ የተናገረውንም ቃል ከዚህ ጋር ስናገናኘው ቀኖቹ ክፉዎች ናቸው፣ ዘመኑ ክፉ ነው። ስለዚህ ዘመኑን ዋጁ፣ እንደ ጠቢባን ኑሩ እንጂ ሞኞች አትሁኑ ብሎ የእግዚአብሔር ቃል ይመክረናል። ስለዚህ እንደ ጠቢባን ለመኖር ስለ ዘመን መጽሐፍ ቅዱስ የሚያስተምረን ቀኖቹን፣ ዓመታቶቹን፣ ዘመኑን ክፉ የሚያደርገው ነገር ምን እንደሆነ በዚህ አቅጣጫ ይህንን ማሰብና ማስተዋል ያስፈልገናል። ዘመንን በአዎንታዊ ጎኑ እንግዲህ በዚህ በእግዚአብሔር ቃል እውነት ውስጥ ስለ ዘመን ያለውን እግዚአብሔርን ቃል እውነት ስናይ ዘመን ክፉም ነው እና ዘመን ደግሞ እንደዚሁ መልካም ደግሞ እንደሆነ በእግዚአብሔር ቃል ውስጥ ተጽፎ እናገኛለን። ስለዚህ የዘመኑን ሁለት ገጽታ የመልካሙንም ገጽታ እንደዚሁም በዘመን ውስጥ ያለውንም ደግሞ የክፉን ገጽታ በአንድ ዘመን ውስጥ የሚኖሩ ሰዎች እንደ ጠቢባን የሚኖሩ ሰዎች የከበረውን ከተዋረደው በመለየት እንደ ጠቢባን የሚኖሩ ሰዎች ዘመን ሁለት ገጽታ እንዳለው፣ አዎንታዊ ገጽታ እንዳለው እንደዚሁም ደግሞ አሉታዊ ገጽታ እንዳለው፣ ክፉ እንደሆነ ደግሞ መልካምም እንደሆነ ይሄንን ማስተዋል አስፈላጊ ነገር ነው። መጽሐፍ ቅዱስ በዚህ አቅጣጫ ስለ እግዚአብሔር ስላለንበትም ዘመን ስለ እግዚአብሔር መልካምነት የሚናገረንን የእግዚአብሔርን ቃል እንደዚሁ ከዚህ ጋር ለማገናኘት እፈልጋለሁ። ይሄ ቃል በጣም የተወደደ ቃል ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ ይህንን ቃል እናገኘዋለን። እግዚአብሔር አምላክ መልካም ስለሆነ ሐሳብና ፈቃዱም ደግሞ ስራውም ነገር ሁሉ መልካም ስለሆነ ከእርሱ የተነሳ ደግሞ በቀናት ውስጥ ቀኖች፣ መልካም ቀኖች፣ መልካም ዓመት፣ መልካም ዘመን እንዳለ መጽሐፍ ቅዱስ ይነግረናል። እንደ ጠቢባን ለመኖር ይሄንን ከእግዚአብሔር የተነሳ ከአምላካችን ከእግዚአብሔር የተነሳ ከመልካሙ እረኛ ከኢየሱስ ክርስቶስ የተነሳ ከመልካሙ መንፈስ ከመንፈስ ቅዱስ የተነሳ እኛም ደግሞ ሰዎችም ከዚህ መልካም ከሆነው ጌታ ጋር ካላቸው ግንኙነት የተነሳ የመልካም ቀን፣ የመልካም ዓመት፣ የመልካም ዘመን የተስፋ ቃል አላቸው። ስለዚህ በምንኖርበት ዘመን ውስጥ ዘመኑን በእግዚአብሔር ቃል እውነት ስናይ፣ ዘመን ቀኖች ክፉ የሆኑበትንም ምክንያት ስናይ፣ ቀኖች ደግሞ መልካም የሆኑበትን ምክንያት ስንመለከት እግዚአብሔር መልካም አምላክ ስለሆነ እንደሆነ ይሄንን እንመለከታለን። ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በተገለጠበት ጊዜ የእግዚአብሔር መላእክት እንደዚህ አይነት የምስራች ለሰዎች ተናግረዋል። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ያለንበት ዘመን የዓመተ ምሕረት ዘመን ነው። ጌታችን ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር ከመምጣቱ፣ በምድር ላይ ከመመላለሱ፣ ከመሞቱና ከትንሣኤው የተነሳ የምስራች ያለበት፣ መድኃኒት የታወጀበት፣ መዳን የታወጀበት፣ አርነት የታወጀበት፣ ነፃነት የታወጀበት ይህ ዘመን ውስጥ ነን ያለነው። በዚህ ዘመን ውስጥ ነን ያለነው እና ከዚህ ከእግዚአብሔር መልካምነት የተነሳ፣ ከክርስቶስ ወደዚህ ዓለም ከመምጣቱ የተነሳ፣ በክርስቶስ ኢየሱስ ሞትና ትንሣኤ ከተደረገው መለኮታዊ የእግዚአብሔር ስራ የተነሳ የሰዎች ክፉ ህይወት፣ የሰዎች ክፉ ቀኖች በመልካም ቀኖች እንዲቀየሩ፣ ክፉ የሆነው ህይወት፣ የባርነት የጨለማ የሆነው ህይወት በእግዚአብሔር ብርሃን እንዲሞላ ይሄ የእግዚአብሔር ፈቃድና ዓላማ እንደሆነ እናስተውላለን። ስለዚህ እንደ ጠቢባን የሚኖሩ ሰዎች ስለ ዘመኑ በዘመን ውስጥ እግዚአብሔር በሰጣቸው ቀን በሰጣቸው ዘመን ውስጥ የእግዚአብሔርን ሐሳብና ፈቃድ አውቀው ያንን የሚያደርጉ ጠቢባን በዘመን ውስጥ ዘመን ክፉም እንደሆነ ዘመን ደግሞ መልካም እንደሆነ፣ ዘመን ክፉ የሚሆንበት ምክንያት እና ዘመን ደግሞ መልካም የሚሆንበትን ምክንያት ለይተው ያውቃሉ። በአንድ ዘመን ውስጥ በምንኖርበት በዚህ ዘመን ውስጥ እነዚህ ሁለት የዘመን ገጽታዎች፣ የዘመን ክስተቶች እንዳሉ፣ የዘመን እውነታዎች እንዳሉ ይህንን በእግዚአብሔር ቃል ስናስተውል ከዘመኑ ተጠቂነት ወደ ዘመኑ ተጠቃሚነት የምንሸጋገር፣ እንደዚሁም ደግሞ ለራሳችን ብቻ ሳይሆን በዘመኑ ክፋት ከኃጢአትና ከሰይጣን የተነሳ በዘመን ክፋት ህይወት ኖሯቸው በጨለማ ላሉ ሰዎች ከዚያ ይወጡ ዘንድ ይህንን የተሰጠንን ተልእኮ፣ የማዳን ተልእኮ ለሰዎች ወንጌልን የምስራች ብለን የምንሰብከው ይሄ ዘመን በመኖሩ እንደሆነ ይህንን እናስተውላለን። በሉቃስ ወንጌል ምዕራፍ 4 ቁጥር 18 እና 19 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል። ትንቢተ ኢሳይያስ 61 ላይ ይህንን ቃል እናገኘዋለን። እንደዚሁም በሉቃስ ወንጌል ምዕራፍ 4 ላይ ይህን ቃል እናገኘዋለን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ ጌታ ኢየሱስ ክርስቶስ። አገልግሎቱን በጀመረበት ጊዜ፣ ተልእኮውን በጀመረበት ጊዜ፣ ዓመተ ምሕረት በተጀመረበት ጊዜ፣ የምህረቱ ቀናት፣ የምህረቱ ሳምንታት፣ የምህረቱ ወራት፣ የጸጋው ዘመን፣ የማዳኑ ዘመን በተጀመረበት ጊዜ ጌታ በእንደዚህ አይነት ትንቢታዊ ቃል ፍጻሜ ነው የጀመረው። ስለዚህ ባለንበት ዘመን ዘመን ክፉ ብቻ አይደለም። ዘመን ደግሞ ከዚህ ከእግዚአብሔር መልካምነት የተነሳ፣ ከክርስቶስ ተልእኮ፣ ከክርስቶስ አገልግሎት የተነሳ መልካም ዘመን ውስጥም ደግሞ እንዳለን የእግዚአብሔር ቃል ይነግረናል። ይሄ ታላቅ የምስራች ነው። የዘመኑ ተጎጂዎች እንዳንሆን፣ የዘመኑ ተጠቂዎች፣ የዘመኑ victim እንዳንሆን ይህንን side፣ ይህንን አይነት የዘመኑን ገጽታ፣ የዘመኑን ሌላኛውን ገጽታ ማየት በጣም ያስፈልገናል። በያዕቆብ 1:16 ላይ ይሄው እውነት ተገልጿል። የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። ያለንበት ዘመን የበረከት ዘመን ነው። የመዳን ዘመን ነው። የምህረት ዘመን ነው። የጸጋ ዘመን ነው።
የታሰሩ የሚፈቱበት፣ ለዕውሮች ማየት የሚሆንበት ዘመን ውስጥ ነን። በዚህ ዘመን ውስጥ ነው ያለነው። እግዚአብሔር ቃል እንደሚለን ከዚህ ከኢየሱስ ክርስቶስ ጋር፣ ከዚህ ከእግዚአብሔር ጋር፣ ከዚህ ከወንጌሉ እውነት ጋር በእውነት የወንጌሉን እውነት የተቀበሉ ከዘመኑ ክፋት ለመዳን ራሳቸው ለክርስቶስ የሰጡ ሰዎች እንዲህ አይነት መልካም የሆነ ዘመን ውስጥ እንዳለን መጽሐፍ ቅዱስ ይነግረናል። ስለዚህ የኢሳይያስ 61 ከ1 እስከ 2 ያለው ቃልና 49 ቁጥር 8 ላይ ያለው ቃል በተወደደ ቀን ሰማሁ፣ በመዳንህም ቀን ረዳሁ ይላል። ስለዚህ መልካም ቀን፣ የደህንነት ቀን፣ የፈውስ ቀን፣ የጸጋ ቀን ባለበት ዘመን ውስጥ ነን ያለነው እና ይህንን ማስተዋል በጣም አድርጎ ያስፈልገናል። እንግዲህ እስካሁን ለመግለጥ እንደሞከርኩት የዘመኑ ተጠቃሚ ወይም የዘመኑ ተጎጂ ለመሆን እንደ ጠቢባን የዘመኑ ተጠቃሚዎች ለመሆን ወይም ደግሞ በሞኝነት በመታለል የዘመኑ ተጎጂዎች ለመሆን ከዚህ በፊት የተናገርኩትን መሰረታዊ ሀሳብ፣ መሰረታዊ እግዚአብሔርን እውነት ማሰብ አስፈላጊ ነው። ዘመን ሁለት ገጽታ አለው። ዘመን እግዚአብሔር ቃል እንደሚለን ቀኖቹ ክፉዎች ናቸው፣ ዘመኑ ክፉ ነው፣ የሚያስጨንቅ ዘመን ነው ይለናል። ከምን የተነሳ፣ ከማን የተነሳ? ሰይጣን በሚገዛበት፣ ዓለም ሁሉ በክፉ ከተያዘበት ከዚህ የተነሳ፣ ከኃጢአት የተነሳ፣ ለኃጢአት ደግሞ በተሰጠ ህይወት ሰዎች በኃጢአት ህይወት ከሚኖሩት ኑሮ የተነሳ ህይወታቸውን፣ ቀኖቻቸውን፣ ዘመኖቻቸውን በሙሉ በክፉ ዘመን ውስጥ እንደሆነ ተመልክተናል። በሌላ አቅጣጫ ደግሞ እግዚአብሔር ቃል እውነት ውስጥ እንደምንመለከተው ከእግዚአብሔር የተነሳ፣ ከክርስቶስ ስጋ ለብሶ ወደዚህ ከመምጣቱ የተነሳ፣ ከእርሱ የምስራች የተነሳ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ተብሎ እንደተጻፈ በእርሱ የተጀመረው የወንጌል የምስራች የምህረቱ ዘመን፣ የጸጋው ዘመን፣ የማዳኑ ዘመን ውስጥ ስላለ ከዚህ የተነሳ ዘመኑ ደግሞ እንደዚሁ መልካም ዘመን ደግሞ እንደሆነ ይህንን ሁለት የዘመኑን ገጽታ ማየት ያስፈልገናል። እንግዲህ በሁለተኛው ክፍለ ጊዜ ጠለቅ ብለን በዘመን ውስጥ ያለውን የዘመኑን መልካምነት፣ በጎነት በእግዚአብሔር ቃል የሚያሳዩን ከዘመኑ ተጠቂነት ወጥተን የዘመኑ ተጠቃሚ በመሆን ውስጥ ደግሞ በዘመን ውስጥ ያለውን ባርኮት፣ በዘመን ውስጥ ያለውን ጸጋ በሁለተኛው ክፍል እንመለከታለን። በዚህ አሁን በምንይዘው በምንነጋገረው መሰረታዊ ሀሳብ ውስጥ በዘመኑ ክፋት ውስጥ የዘመኑን ክፋት የሚገልጠውን የእግዚአብሔርን ቃል አብረን እንመለከታለን። መጽሐፍ ቅዱስ እንደሚነግረን ይሄ ያለንበት ዘመን የመጨረሻው ዘመን እንደሆነ የእግዚአብሔር ቃል ይነግረናል እና አንደኛውም ስለዚህ ስለ ዘመኑ ስናይ ልናስተውል የሚገባን ይህን ዘመን መጽሐፍ ቅዱስ የመጨረሻው ዘመን ብሎ ነው የሚገልጥ። ጌታችን ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር ከመጣበት ቀን ጀምሮ እስከ ዳግመኛ ፍጻሜው እስከሚሆንበት ጊዜ ድረስ ያለው ጊዜ የመጨረሻው ዘመን፣ የመጨረሻው ቀኖች ተብለው ነው በእግዚአብሔር ቃል ውስጥ የሚታወቁትና ደቀ መዛሙርቱ በዚህ አይነት ጊዜ ከጌታ ጋር በ24ኛው የማቴዎስ ወንጌል ላይ ማለት ነው እንደዚህ አይነትን ጥያቄ እንደጠየቁት እንመለከታለን። 24 ማቴዎስ ወንጌል ቁጥር 3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈርም፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ይላል። በዚያን ጊዜም ለመከራ አሳልፎ ይሰጧቸዋል፣ ይገድሏቸውማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። በዚህ አሁን ጌታችን ኢየሱስ ክርስቶስ ስለዚህ ስለመጨረሻው ስለ እርሱ መምጣት እና ስለመጨረሻው ዘመን ከሰጣቸው መግለጫዎች፣ ትንቢታዊ መግለጫዎች፣ ዘመኑን ከሚያሳዩት ትንቢታዊ መግለጫዎች ውስጥ ነው ያለው እና ይሄ ያለንበትን ዘመን በጣም በግልጽ የሚያስቀምጥ ነው። ብዙ የትንቢታዊ በሆነው አቅጣጫ ለመናገር አይደለም፣ ዘመኑን እንደዚሁ የዘመኑን ክፋት ለማሳየት ነው። እና በዚህ ጊዜ አሁን ባነበብኩት ክፍል ላይ ይሄ ዘመን በፖለቲካው ዓለም ውስጥ የምናየውን ክፋት፣ በምድር ላይ ያለውን ጦርነት፣ በምድር ላይ ያለውን ቸነፈር፣ በሽታ፣ ያለንበትን ይህንን የኮሮና ዘመንም የሆነውን ነገር ስንመለከት በዚህ መጽሐፍ ቅዱስ በሚለው በመጨረሻው ዘመን የመጨረሻው ቀኖች ውስጥ እንዳለን ያሳየናል። እና ይሄ የመጨረሻው ዘመን ገጽታ በእንዲህ አይነት ሁኔታ ዘመኑን የሚያውቁ ጠቢባን በመጨረሻው ዘመን ውስጥ ያሉ ሰዎች እንደሆኑ ያውቃሉ። በዚህም ደግሞ በእግዚአብሔር ማዳንና በእግዚአብሔር ጸጋ የዚህ ክፉ ዘመን ተጎጂ እንዳይሆኑ በጸጋው እውነት ለእግዚአብሔር ባላቸው መሰጠት በእውነት ከዚህ ዘመን ተጠቂነት ወይም በዚህ ዘመን victim ከመሆን ይሄ ዘመኑን በዚህ አቅጣጫ ማወቃቸው በእምነታቸው እንዲጸኑ በእምነታቸው እንዲበረቱ ያደርጋቸዋል። ይሄም ብቻ አይደለም። በጣም የሚገርመው ነገር በ religion ም ዓለም ደግሞ ብዙዎች ሐሰተኛ የሐሰት ትምህርቶች፣ የሐሰት ክርስቶሶች፣ የሐሰት ነቢያቶች፣ የሐሰት የሆነው አመፃ ከልክ በላይ በሚበዛበት ዘመን ውስጥ ነን ያለ ነው። ይህንን ነው የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 24 ላይ የሚያሳየንና በጣም በተለይ ከዚህ ውስጥ አንድ እንድንይዘው የምፈልገው ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ብዙዎች አንዳቸው በአንዳቸው ላይ ስለሚነሱ ጠብና ጥላቻ ስለሚበዛ ከዚህ ነገር የተነሳ ይህ የመጨረሻው ዘመን የብዙዎች ፍቅር የሚቀዘቅዝበት ጊዜ ነው። ይሄንን እንደ ጠቢባን የማንኖር ከሆነ በዚህ ዘመን በፖለቲካው ዓለም፣ በኢኮኖሚው ዓለም፣ በሪሊጅኑ ዓለም ከሚሆነው ነገር የተነሳ ከሚሆነው ክፉ ነገር፣ ከምናየው ክፉ ነገር፣ ከምንሰማው ክፉ ነገር የተነሳ ሳናውቀው victim መሆን እንችላለን። ይህንን ነው በዚህ በእግዚአብሔር ቃል ላይ የብዙዎች ፍቅር ትቀዘቅዛለች የሚለው። ጠቢባን ግን በእንዲህ አይነት ሁኔታ የእግዚአብሔርን ቃል እግዚአብሔርን እውነት የሚያውቁ ዘመኑን የሚረዱ በዘመኑ ውስጥ ያለውን ነገር የሚረዱ ሰዎች በዚህ ሁኔታ ይበረታሉ እንጂ በዚህ ሁኔታ ተጠቂዎች አይሆኑም። ስለዚህ ይህንን ማሰብ በጣም በጣም አድርጎ አስፈላጊ ይሆናል። እግዚአብሔር ቃል ውስጥ ሌላው በጣም ልናየው የሚያስፈልገው ይህንን ዘመን የዚህን ዘመን ክፋት፣ በዚህ ዘመን ውስጥ ያለውን ክፋት፣ የዚህ ዓለም ገዢ እርሱ በሚገዛው ዘመን ውስጥ ያለውን ክፋት እና የአመፃውን ነገር ስንመለከት ጥቂት ተጨማሪ የሆኑ ሀሳቦችን እንደዚሁ እንይዛለን። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ የተናገረውን ምዕራፍ 24 ቁጥር 12 ላይ ያለው ሀሳብ፣ ይሄ ሀሳብ በጣም መያዝ ያለበት ነው። አንዳንድ ጊዜ ይህንን ጥቅስ ስናነብ ክርስቶስ በሆኑ በቅዱሳን መካከል እንኳን ፍቅር ሲቀዘቅዝ፣ ሕይወት ሲደበዝዝ እና በቃ እግዚአብሔር ጸጋና ምሕረት በእግዚአብሔር ቀኖች በእግዚአብሔር ባርኮት ከዛ የጎደለን ሕይወት ስናይ በቃ ግድ መሆን ያለበት እንደሆነ አድርገን እናስባለን። ምናደርግ ዘመኑ ነው ብለን እናልፋለን። ግን ጠቢባኖች ግን ዘመኑ ስለሚያውቁ በዘመኑ ውስጥ ያለው ክፋት በእነርሱ ላይ እንደማይሰለጥን፣ ለዘመኑ እጃቸውን የማይሰጡ የማይማረኩ የእግዚአብሔር ሰዎች ግን የዘመኑ ሁለት ገጽታ አሉ።
በዚህ ዘመን በእንደዚህ አይነት ሁኔታ ክፉ ቢሆንም ነገር ግን ደግሞ ከእግዚአብሔር የተነሳ በዘመን ውስጥ ደግሞ ሌላ ዘመን አለ ብለው ያምናሉ። መልካም የሆነ ዘመን፣ የጸጋ የሆነ ዘመን፣ የእግዚአብሔር ቃል የሆነ ዘመን፣ የመንፈስ ቅዱስ የሆነ ዘመን፣ እግዚአብሔር የሚያድንበት የሚሰራበት ዘመን፣ ሰዎችን ከክፋት የሚያወጣበት፣ የምስራችና የወንጌሉን ስራ በክርስቶስ የተጀመረው የማዳን ስራ ደግሞ በሙላት የሚቀጥልበት ደግሞ ዘመን ውስጥ ደግሞ ይሄ እንዳለ ስለሚያስተውሉ በዘመን ውስጥ ላለው ክፋት እጃቸውን አይሰጡም። እግዚአብሔር አምላክ በዚህ አቅጣጫ ይህንን በእውነት እንድናስተውል ይርዳን። የዘመኑ ያለንበት ዘመን ክፋት፣ ያለንበት ዘመን አመፃው፣ ያለንበት ዘመን በብዙ አሉታዊ በሆነ ነገር የምናየው ነገር በሙሉ ተጠቂዎች ሆነን ለዛ እጃችንን ሰጥተን በሞኝነት ፍሬ አልባ በሆነ በተሸነፈና ድል በተነሳ አይነት ህይወት ዘመናችንን እንዳንጨርስ ይሄ የእግዚአብሔር ቃል እውነት በዚህ አቅጣጫ ይነግረናል። በሁለተኛ ጴጥሮስ ላይ ይህንን ያለንበትን ዘመን ደግሞ በተጨማሪ እንድናየው ያደርገናል። የክፉውን ዘመን ያለንበትን ዘመን በተጨማሪ እንድናይ ወደ ሁለተኛ ጢሞቴዎስ እንሄድና ሁለተኛ ጢሞቴዎስ ላይ ያለውን ጥቅስ እናነባለን። የዘመኑን ክፋት የዘመኑን ክፉነት ከሚገልጹት ሐሳቦች ውስጥ ይሄ ዘመን በጣም ይሄ የእግዚአብሔር ቃል በተለየ ትኩረት ልናስተውለው የሚገባ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን አነባለው። እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። በዚህ አሁን ባነበብኩት የእግዚአብሔር ቃል ክፍል ላይ ሁለት በጣም መሰረታዊ የሆኑ ትዕዛዞች አሉ። እነዚህ ትዕዛዞች የመጨረሻው ዘመን በመጨረሻው ቀን የሚያስጨንቅ ዘመን እንደሆነ ይህንን እወቅ ነው የሚለው ለጢሞቴዎስ ሐዋርያው ጳውሎስ። ጠቢባን ዘመኑን ያውቃሉ እና ያውቃሉ፣ በእግዚአብሔር ቃል ብርሃን ውስጥ ያውቃሉ። ዘመኑን ለማወቅ ኮከብ ቆጣሪ መሆን አይጠይቅም። ዘመኑን ለማወቅ በዘመን ውስጥ የሚሆነው ነገር ለማድረግ ሰዎች የተለያየ ነገር ያደርጋሉ። ኮከብ ይመረምራሉ፣ ኮከብ ቆጣሪዎች አሉ፣ መናፍስት ጠሪዎች አሉ፣ ጠንቋዮች አሉ። ዘመኑን በተለያየ አይነት መንገድ ለማወቅ የሚደረግ የተለያየ አይነት ጥረት እንዳለ እናውቃለን። በዘመናችን የእግዚአብሔር ሰዎች በእንደዚህ አይነት መንገድ አይደለም የሚያውቁት። ዘመኑን የሚያውቁት በእግዚአብሔር ቃል ነው፣ በእግዚአብሔር እውነት ነው፣ በእግዚአብሔር መንፈስ ነው። እና ይሄንን ነው በጢሞቴዎስ ላይ ምዕራፍ 3 ቁጥር 1 ላይ ጢሞቴዎስ ሆይ ይህ ዘመን የመጨረሻ ቀን እንደሆነ እወቅ፣ ደግሞ የሚያስጨንቅ ነው እወቅ ነው የሚለው። ሁለተኛው በዚህ ዝርዝር ውስጥ ካያቸው ነገር ደግሞ ምንድን ነው የሚለው? ከነዚህ ደግሞ ራቅ ይላል። 5 ቁጥር 3 ምዕራፍ 3 ቁጥር 5 ላይ ከነዚህ ደግሞ ራቅ እና victim አትሁን ማለቱ ነው። እና የጠቢባን ሰዎች ዘመኑን ያውቃሉ። የዘመኑም ደግሞ victim ላለመሆን ከዚያ ይርቃሉ፣ ከዚያ ይወጣሉ፣ ራሳቸውን ከዚያ ያወጣሉ። እና ዘመኑን የምናውቅ ከሆን እንደዚህ አይነት ህይወት ውስጥ የሚኖረንን ነገር ያሳየናል። በጣም የሚገርም ነገር ከብዙ ዓመታት በፊት ይሄንን የእግዚአብሔር ቃል ክፍል ሳነብ የተሰማኝን ሳላውቀው በተሳሳተ መንገድ ይህንን ክፍል አነበው እንደነበረ ነው ያስተዋልኩት። ይህን ክፍል ሳነብ በዚህ ክፍል ውስጥ የተዘረዘሩት ነገሮች በሙሉ ሳላውቀው ለማያምኑ ሰዎች ወይም ላላመኑ ሰዎች ወይም ክርስቲያን አማኞች ላልሆኑ ሰዎች እነሱን የሚገልጥ የነሱን ህይወትና ባህሪ በመጨረሻው ዘመን የነሱን ህይወት ባህሪ ኑሮ የሚገልጥ እንደሆነ አርጌ አስበው ነው። እና ከዓመታት በፊት ነው እግዚአብሔር ይሄ እዚህ ቦታ የተገለጸው የዘመኑ መግለጫ በዘመን ውስጥ በመጨረሻው ዘመን ከዘመኑ ተጠቂነት ነፃ ያልወጡ ሰዎች ብሎ መጽሐፍ ቅዱስ በዚህ ቦታ ላይ የሚዘረዝራቸው ሰዎች ከእግዚአብሔር ቤት ውጭ ያሉ ሰዎች አይመስሉኝም። በእግዚአብሔር ቤት ውስጥ ያሉ ሰዎች፣ ራሳቸውን እንደ አማኝ እንደ ክርስቲያን የሚቆጥሩ ሰዎች ግን የዘመኑ victim የሆኑ ሰዎች፣ የዘመኑ ተጠቂ የሆኑ ሰዎችን ነው የሚያመለክተው። ምክንያቱም አንድ አማኝ ያልሆነ ሰው ወይም ክርስቲያን ያልሆነ ሰው በእውነት ራሱን እንዳይወድ ይጠበቃል። ገንዘብ እንዳይወድ፣ ትምክተኛ እንዳይሆን፣ ትዕቢተኛ እንዳይሆን፣ ተሳዳቢ እንዳይሆን፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው እና አንድ ያላመነ ሰው፣ እግዚአብሔር ጸጋ ያልተገለጠለት ሰው፣ ያልዳነ ሰው በቅድስና ስላለመኖሩ፣ የፍቅር ሰው ላለመሆኑ እንደዚህ አይደለም። እና ይሄ ክፍል የገባኝና shock ያደረገኝ ነገር ምንድነው? የዘመኑ ተጠቂ የሆኑ አማኞች የተባሉ ሰዎች፣ ክርስቲያኖችም የተባሉ ሰዎች፣ በእግዚአብሔር ቃል እውነትና በእግዚአብሔር ቃል ጥበብ ከዘመኑ ክፋት ያልዳኑ ሰዎች፣ ከኃጢአት ተጽዕኖ ያልዳኑ ሰዎች፣ ከሰይጣን የተገለጠና የተሰወረ ተጽዕኖ ነፃ ያልወጡ ሰዎች ህይወታቸው፣ ኑሯቸው ይህንን እንደሚመለከት ነው የሚያሳየኝ። እና ይሄ በጣም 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 አድርገን ልናስበው ያስፈልገናል። በዚህ አቅጣጫ የመጨረሻው ዘመን አስጨናቂነት ይናገራል። ስለዚህ እንደ ክርስቲያን ስንኖር፣ እንደ አማኞች ስንኖር፣ በእውነት የክርስቶስን የምስራች ወንጌል እንደተቀበሉ ሰዎች ስናስብ ይሄ እዚህ ቦታ ላይ የተዘረዘረው ነገር የኛን ህይወትና የኛን ኑሮ የሚያመለክት ከሆነ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተክርስቲያን እንደዚህ ከሆነ የዘመኑ ተጠቂዎች ሆነናል ማለት ነው። ለዘመኑ እጅ ሰጥተናል ማለት ነው። ለዘመኑ ክፋት እጅ ሰጥተናል ማለት ተማርከናል ማለት ነው። ስለዚህ ይሄ በጣም በግልጽ ልናስተውለው የሚገባን እንደሆነ ይሄንን በፍጹም ግልጽነት ለመናገር እፈልጋለሁ። በተለይ በተለይ እዚህ ቦታ ላይ ሁሉንም በዝርዝር ለመግለጥ አልሞክርም፣ ግን እዚህ በጢሞቴዎስ መጽሐፍ ላይ የተጠቀሱት ሀሳቦች እንዴት ለክርስቲያን ለተባለ፣ አማኝ ለተባለ፣ እግዚአብሔር ሰው ለተባለ፣ ለክርስቶስን ለመከተል ህይወቱን የሰጠ ሰው ከዚህ አሁን ከተዘረዘሩት ሀሳቦች ጋር ፍጹም ተቃራኒ በሆነ ህይወት ውስጥ ያለ እንደሆነ እንመለከታለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህ ነው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ። በጣም የሚገርም ነው። ሰዎች ራሳቸውን የሚወዱ ይሆናሉ። መጽሐፍ ቅዱስ ግን የሚለን እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ ውደድ። ራስህን ጥላ እንኳን ባይል ግን self centered በሆነ ራስን በመውደድ በእውነት በእንደዛ አይነት ህይወት ውስጥ እንድንኖር አይደለም በክርስቶስ ኢየሱስ የሆነውን ደህንነት ያገኘ ነው። በክርስቶስ ኢየሱስ የሆነው የእግዚአብሔር መንፈስ ያዳንን ራሳችን ማዕከል አድርገን የራሳችን ጥቅም ማዕከል አድርገን በሁሉ ነገር ከራሳችን ጥቅም አንጻር የምንኖረውን ኑሮ አይደለም መጽሐፍ ቅዱስ የሚያስተምረን እና እግዚአብሔርን በፍጹም ማንነት እንድንወድ እና ባልንጀራህን ደግሞ እንደ ራስህ እንደ ነፍስህ ውደድ ነው የሚለውና ምን ያህል ተቃራኒ የሆነ ነው።
ስለዚህ በእንደዚህ አይነት ህይወት፣ በእንደዚህ አይነት ኑሮ ውስጥ ካለን መጽሐፍ ቅዱስ በግልጽ እንደሚያስተምረን የዘመኑ ተጠቂዎች የሆን ሰዎች ነን። ለኃጢአትና በዘመን ውስጥ ለሚሰራው መንፈስ የተማረክን የተሸነፍን ሰዎች ነን እና ዘመኑን በማወቅ እንደ ጠቢብ ከተኛንበት አንተ የምትተኛ ንቃ፣ ከሙታን ተነሳ እንደሚል የእግዚአብሔር ቃል፣ በእንደዚህ አይነት ህይወት ውስጥ እየኖርን ደግሞ ራሳችንን እንደ ክርስቲያን የምንቆጥር ከሆነ ራስን ማታለል ነው። ያንን ነው ሞኝነት ብሎ መጽሐፍ ቅዱስ የሚናገር። በሌላ መልኩ እዚህ ቦታ ላይ ከተጠቀሱት አንዱ ገንዘብን የሚወዱ ይሆናሉ ነው የሚለው። አንደኛ ጢሞቴዎስ 5:10 ላይ ገንዘብ መውደድ የክፋት ሁሉ ስር ነው ነው የሚለው። በእውነት በዚህ አቅጣጫ ራሳችንን እንደ አስተዋዮች፣ እንደ ጠቢባን ሰዎች ራሳችንን ስናይ ህይወታችን ጌታ በቃሉ እንዳስተማረን የሰው ህይወት በገንዘቡ ብዛት አይደለም ነው የሚለው። በእውነት በዚህ ዓለም ላይ ሰላማችን፣ ደስታችን፣ የሰውነት ልካችን ባለን ገንዘብ መጠን እንደሆነ፣ ልኬታዊያን እንደሆነ በመውደድ በእንደዛ አይነት ባለን ነገር ከልክ በላይ የምንደሰት፣ በሌለን ነገርም ከልክ በላይ የምናዝን አይነት ሰዎች ከሆን ገንዘብን የሚወዱ ይሆናሉ፣ ራሳቸውን የሚወዱ ይሆናሉ የሚለው ነገር እኛን ይመለከታል። ስለዚህ በዚህ አቅጣጫ በእውነት የዘመኑ victim ከሆንበት፣ የዘመኑ ተጠቂ ከሆንበት ነገር በእግዚአብሔር ቃልና በእግዚአብሔር ምክንያቱም ይሄ ለቅዱሳን በክርስቶስ ኢየሱስ ህይወት ሞዴልነት ለተገለጠው ህይወት ፈጽሞ ተቃራኒ ነው። የመጨረሻው ዘመን ግን አማኞች ህይወታቸው ከዘመኑ ተጠቂነት፣ ከዘመኑ ባርነት ራሳቸውን ነፃ ያላወጡ ሰዎች ግን ህይወታቸው ይህንን እንደሚመስል ነው የሚናገር። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። መጽሐፍ ቅዱስ ዓለምን በዓለም ውስጥ ያሉትን አትውደዱ፣ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ነው። እና በስጋ ምቾት የተጠመደ ህይወት ከክርስትና ከሆነ እውነት ጋር የክርስቶስ ኢየሱስ መስቀል ክርስቶስን በመከተል ህይወት በመሄድ በፍጹም ተቃራኒ የሆነ ነው። ለዘመኑ እጁን የሰጠ፣ ለዘመኑ የተማረከ፣ ለዘመኑ ራሱን ከዘመኑ ተጎጂነት ራሱን ማውጣት ያልገባው ሰው ግን በእንዲህም አይነት ህይወት እና ኑሮ ውስጥ እያለ ግን ራሱን እንደ ክርስቲያን ሊቆጥር ይችላል። ይሄ ግን በጣም አድርጎ መታለል ነው፣ የሞኝነት ህይወት ነው። ሌላ በጣም ይገርማል። ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች ይለናል በዚህ ክፍል ላይ። የሚመካ በእግዚአብሔር ይመካ ነው የሚለው። ማንም ከሚገባው በላይ በትዕቢት አያስብ፣ ትዕቢተኛ አይሁን ነው የሚለው። የተጠራነው እግዚአብሔር ትምክታችን ሁሉ እግዚአብሔር እንዲሆን የተጠራን ሰዎች ነን። በትህትና እንድንኖር የተጠራን ሰዎች ነን። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከእናንተ ዘንድ ይወገድ የተባልን ሰዎች ነን። በሮሜ 12:3 ላይ ይሄን እናገኛለን። በኤፌሶን 4:29 እስከ 32 ላይ ይሄን እናገኛለን። እና ይሄ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ብሎ የሚለው ሐዋርያው ጳውሎስ በእግዚአብሔር መንፈስ በእውነት እንዴት የሚያስጨንቅ ይሆናል። ይልቁንም ሰዎች ራሳቸውን እንደ ክርስቲያን እየቆጠሩ በእግዚአብሔር ቤት እየወጡ እየገቡ ግን ህይወታቸው ኑሯቸው እንደዚህ ሲሆን እግዚአብሔርን ለሚያውቅ ሰው፣ እግዚአብሔር እውነት ለሚያውቅ ሰው እንዴት አይነት አስጨናቂ ነው የሚሆነው። ወንድሞችና እህቶች የተከበራችሁ፣ በዚህ እግዚአብሔር በፈጠረው መልካም መንገድ በዚህ አቅጣጫ እግዚአብሔርን ቃል እንድንካፈል እግዚአብሔር እድል የሰጠን ሰዎች በእውነት በትልቅ ፍርሃትና አክብሮት ይህንን ነገር ልል እፈልጋለሁ። በዚህ ዘመን ህይወታችን እንዴት ነው? የዘመኑ ተጠቂዎች ነን? ለዘመኑ እጃችን የሰጠን ሰዎች ነን? ህይወታችን ኑሯችን ከአንድ አላማኝ ከተባለ ሰው ኑሮ በምንም የሚለይ አይደለም ወገኖች ሆይ። ይሄ ከሆነ በእውነት ራሳችንን ልንመረምር፣ ልናይ፣ ከዘመኑ ባርነት፣ ከዘመኑ ተጠቂነት፣ ለዘመኑ ከተማረክንበት፣ ከተሸነፍንበት፣ ግዞተኞች ከሆንበት ነገር ልንወጣ እግዚአብሔር በዚህ ቃሉ መሰረት ምክርን ይሰጠናል። ይገርማል። ለወላጆቻቸው የማይታዘዙ፣ ቅድስና ፍቅር የሌላቸው ይለናል በዚህ ክፍል ላይ። እነሆ መታዘዝ ከመስዋዕት፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል ይለናል አንደኛ ሳሙኤል 15:22 ላይ። ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይለናል ዕብራውያን 12:14 ላይ። የማያመሰግኑ ይሆናሉ ይለናል። በሁሉ አመስግኑ፣ ይህ እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ወገኖች፣ በዚህ አቅጣጫ ይሄ ዘመን ህይወታችን በዚህ ይገለጥ ይሆን? ለእግዚአብሔር በእውነት በቤተሰብ ህይወት ውስጥ ባል ለሚስት፣ ሚስት ለባል፣ ወላጆች ለልጆች፣ ልጆች ለወላጆች፣ እግዚአብሔርን ከማክበር አንዱ ለሌላው ከመታዘዝ ውጭ በቤተክርስቲያን ውስጥ እግዚአብሔር እንደዚህ አይነትን ስርዓት ነው ያስቀመጠው። ወንድሞች እና እህቶች፣ በእግዚአብሔር ቤት ውስጥ በሚኖሩት ኑሮ ውስጥ አንዱ ለሌላው ለመታዘዝ ለመገዛት የተሰጠ ህይወት ይሄ ነው normal ክርስትና፣ ይሄ ነው እውነተኛው ክርስትና፣ ይሄ ነው የጠቢባን ህይወትና ኑሮ። ይሄ የሚቸግረን ከሆነ በአንድም በሌላም አንዱ በሌላው ላይ የሚያምስ፣ ለሌላው መታዘዝ ማለት በእውነት እንደ ትንሽነት የትልቅነት ምልክት እንደሆነ ሳይሆን እንደ ትንሽነት የሚታየን ከሆነ የዘመኑ victim ሆነናል። በዚህ አቅጣጫ ነው ብዙ ነገር በቤተክርስቲያን ውስጥ ብዙ ነገር በሚሰማበት ዘመን ውስጥ ነው ያለነው። አንዱ በሌላው ላይ በሚያምጽበት ዘመን፣ አንዱ ሌላውን በማይታዘዝበት ዘመን ውስጥ ነው ያለነው እና ይህንን ማሰብ ያስፈልገናል። ቅድስና የሌላቸው፣ የማያመሰግኑ፣ በእውነት ለቅድስና ከእግዚአብሔር ንጽህና ከእግዚአብሔር ቅዱስነት የተነሳ ህይወታችን፣ ባህሪያችን፣ አስተሳሰባችን ቅዱስ፣ ንግግራችን ቅዱስ፣ ድርጊታችን ቅዱስ እንዲሆን እግዚአብሔር ለቅድስና እንደጠራን መጽሐፍ ቅዱስ ይነግረናል። እና በዚህ ባለንበት ዘመን ስለ ቅድስና ማሰብ እንደ ሞኝነት የተቆጠረበት ዘመን ውስጥ ነን ያለነው። እግዚአብሔር ቃል ግን የሚለን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ነው የሚለን። ቅድስና፣ ንጽህና እና ካላመነ ህይወት፣ ከኃጢአት ህይወት፣ በኃጢአት ከምንኖርበት በአስተሳሰብ፣ በንግግር፣ በድርጊት በተሰመረ ልዩነት እንድንኖር የምንጠራበትን ህይወት ያሳስበናል። ይሄንን ችላ ብለን ከሆነ፣ ትዝም የማይለን ከሆነ የዘመኑ ተጎጂዎች፣ ተጠቂዎች፣ victim የሆኑ ሰዎች ነንና ከተኛንበት እንንቃ። የሚገርም ነው። ሌላው በዚህ እንደው ሁሉንም አላነሳውም ብያቸዋለሁ። እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ የአምልኮት መልክ አላቸው ኃይሉን ግን ክደዋል። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። እርቅን የማይሰሙ የሚለው ቃል ባለንበት ዘመን አንዱ ከሚያስደነግጠኝ ነገር አንዱ በክርስቲያን በተባለው ህብረተሰብ መካከል በአንድም በሌላም ግጭት ሲኖር ክርስቲያን የተባለውን ሰው ለማስታረቅ ምን ያህል ከባድ እንደሆነ በዘመኔ በአገልግሎት ዘመኔ አይቻለሁ። እና በብዙ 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 ራሴን እስኪያመኝ ድረስ ክርስቲያን የተባሉትን ሰዎች ለማስታረቅ በሚደረግ ነገር ላይ ሰዎች ፈጽሞ እርቅን የማይሰሙ ግን ደግሞ ራሳቸውን እንደ ክርስቲያን አድርገው የሚቆጥሩ ሰዎች ነው። ይሄ በግል ህይወት አለ፣ በትዳር ህይወት አለ፣ በአገልጋዮች መካከል አለ፣ በቤተክርስቲያን መካከል አለ። እና ብዙዎች ከጠብ ከጥላቻ የተነሳ አንዱ ሌላውን ከሶ በፍርድ ቤት ድረስ እስከ መጓተት ድረስ የደረስን፣ በፍጹም በፍጹም በቃ ሰዎች ያላመኑ ሰዎች በሙሉ እስኪታዘቡን ድረስ የሆነበት። ወገኖቼ እንዲህ አይነት ህይወት ውስጥ ካለን የዘመኑ ተጠቂዎች ሆነናል። እጅ ሰጥተናል፣ ተሸንፈናል፣ ለኃጢአት ተሸንፈናል፣ ለሰይጣን። ስለዚህ ቀኖቹ ክፉዎች ቢሆኑም እና ዘመኑ ክፉ ቢሆን ምንም የሚደንቅ አይደለም። ለእግዚአብሔር ሰዎች ግን ዘመኑ ክፉ አይደለም።
ከእግዚአብሔር ጋር ከእግዚአብሔር እውነት ጋር ለእግዚአብሔር ራሳቸውን የሰጡ ሰዎች ግን በእውነት ቀኖቹ መልካም ናቸው። ምክንያቱም እግዚአብሔር መልካም ነው። ቀኖቹ የጸጋ የምህረት ዘመን ነው እና ከእግዚአብሔር የተነሳ የባርኮት ዘመን ነው። በሚቀጥለው ጊዜ ይህንን ሁኔታ አብረን እንመለከታለን እና ስለዚህ በዚህ በመጀመሪያው ክፍለ ጊዜ እንግዲህ ለማሳየት የሞከርኩት ነገር ምንድን ነው? በተናገርኩት ርዕስ መሰረት የዘመኑ ተጠቂ ወይስ የዘመኑ ተጠቃሚ ነን? ጠቢባን በብሉይ ኪዳንም የጠቀስኳቸው በአዲስ ኪዳንም የጠቀስኳቸው ሰዎች እንደ ጠቢባን የሚኖሩ ሰዎች፣ እግዚአብሔር ጠቢባን የሆኑ ሰዎች ዘመኑን የሚያውቁ ሰዎች ናቸው። ዘመኑን ደግሞ በማወቅ ውስጥ የዘመኑን ሁለት ገጽታ የሚያውቁ ሰዎች ናቸው እና የዘመኑን ክፋት የሚያውቁ ሰዎች ናቸው። የዘመኑን መልካምነት የሚያውቁ ሰዎች ናቸው። የእግዚአብሔር ሰዎች፣ የእግዚአብሔር ጠቢባን፣ እንደ ጠቢባን የሚኖሩ ሰዎች በዘመኑ ሁለት ገጽታ እንዳለው፣ ሁለት መልክ እንዳለው ያንን የሚያስተውሉ ናቸው። ይሄም ብቻ አይደለም፣ ዘመንን ክፉ የሚያደርገው፣ ቀኖቹን ክፉ የሚያደርገው እና ዘመኑን መልካም የሚያደርገውን ነገር ደግሞ የእግዚአብሔር ጠቢባን ይህንን የሚያውቁ ሰዎች ናቸው እና ከኃጢአትና ከሰይጣን ለኃጢአት የተሰጠ ህይወት፣ ለሰይጣን በመገዛት በተገለጠም በተሰወረ መንገድ ለኃጢአትና ለሰይጣን በእንደዛ አይነት መንገድ የተሰጠ ህይወት ካለ ቀኖቹ ክፉዎች ናቸው፣ ዘመኑ ክፉ ነው። የሚገርመው ከዚህ መዳንም ከሌለ ከክፋት ወደ ክፋት ነው። በዚሁ ነው ወደ ሲኦል የምትሄደው ዓለም። በጣም የሚያሳዝነው ግን የእግዚአብሔርም ሰዎች ክርስቲያንም የተባለው ህብረተሰብ ደግሞ ከዚህ የዘመኑ ክፉነት ነፃ ያልወጣ ለዛ victim የሆነ ሰው በዘመን ውስጥ ደግሞ የክፉ ዘመን ሰለባ መሆን አለ። ስለዚህ በዚህ የእግዚአብሔር ቃል እንደተመለከትነው የት ጋ ነን really ያለነው? ብዙዎችን ከክፉ ዘመን ከድቅድቁ ጨለማ እንድናወጣ የተጠራን ሰዎች እኛ ራሳችን ህይወታችን፣ ባህሪያችን፣ ኑሯችን፣ ህብረታችን በዘመኑ ክፋት ለዘመኑ ክፋት ራሱን የሰጠ የተማረከ የተሸነፈ ህይወት ባህሪ ኑሮ ይዘን እንዴት አድርገን ነው ሌሎችን ወደሚያድን ለሌሎች የምስራችን ወደሚያደርስ የምንሄደው? ስለዚህ በእኔ እምነት በዚህ የእግዚአብሔር ቃል እውነት በልቤ በሚመላለሰው የእግዚአብሔር ቃል እውነት ክርስቲያን የተባለው ህብረተሰብ ራሱን የሚፈትሽበት ጊዜ ነው። ይሄ ክርስትና እውነተኛ ክርስትና ከሆነ የዘመኑ ተጠቃሚ ነው እንጂ የዘመኑ ተጎጂ victim አይሆንም። ስለዚህ በዚህ በሰማነው የእግዚአብሔር አምላክ ሕያው ቃል ይህንን ጥያቄ በትህትና ራሳችንን በመጠየቅ ለቃሉ ምላሽ እንድንሰጥ እግዚአብሔር ይርዳን። በእውነት በዚህ ዘመን በእውነት በዚህ ባለንበት ባለሁበት ዘመን እግዚአብሔር በሰጠኝ ዘመን የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መልካም በጎ የሆነውን ነገር እያገለገል በዛ አቅጣጫ ፍሬያማ ውጤታማ የሆንኩ ነው ያለሁት ወይስ ደግሞ የዘመኑ ክፋት ተጠቂ ሆኛለሁ ብለን በዚህ አቅጣጫ ይህንን እንድናስብ እንድንመረምር ለቃሉ ምላሽ ደግሞ በመስጠት ከዘመን ተጠቂነት ወጥተን ወደ ዘመኑ ተጠቃሚነት እንድንሸጋገር እግዚአብሔር አምላክ በቸርነቱ ይርዳን። በሁለተኛው ክፍለ ጊዜ በዘመን ውስጥ ያለውን የዘመኑ መልካምነት ደግሞ አይተን ከዘመኑ ተጠቂነት ወደ ዘመኑ ተጠቃሚነት የምንሸጋገርበትን እንደዚሁም ደግሞ በዚህ ዘመን ለኃጢአትና ለሰይጣን ባሪያ የሆኑት ባርነት የተሰጠንን ተልእኮ ለማከናወን የራሳችን ህይወት በእንዲህ አይነት መንገድ መሰራት፣ በእንዲህ አይነት እውነት ከሞኝነት ህይወት ከመታለል ህይወት ወጥተን በእግዚአብሔር ጥበብ በክርስቶስ ጥበብ ጠቢባን ሆነን ለዚህ ትውልድ እንድንገለጥ እግዚአብሔር አምላክ ይርዳን። አጭር ጸሎት እናደርጋለን። እግዚአብሔር አምላካችን አባታችን ሆይ በዚህ ሰዓት በዚህ አቅጣጫ ደግሞ ያው ቃልህን እንድንሰማ ስለ ዘመኑ እንድናስብ ስለ ዘመኑ ክፋት እንድናስብ እግዚአብሔር አምላክ በዚህም ውስጥ ደግሞ እንደ ጠቢባን እንድንኖር እግዚአብሔር ሆይ ካንተ ጥበብ ካንተ እውነት የተነሳ የዘመኑ ተጠቂዎች እንዳንሆን እግዚአብሔር አምላክ ህይወታችንን ኑሯችን እንድንፈትን በቅዱስ ቃልህ በዚህ ጊዜ ጌታ ሆይ እንድናይ ረድተኸናል ብዬ አምናለሁ።
ስለዚህ ጌታ ሆይ በዚህ አቅጣጫ ይህንን እውነት የሰሙትን ወገኖች ሁሉ በእውነት ጌታ ሆይ በዚህ እግዚአብሔር አምላክ ሆይ ሕይወታቸው እንዲታነጽ እለምናለሁ። ክብር ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።